እዚህ ጋር ኢየሱስ ሞቶ እንዲነሳ የሆነ ነገር ጸሎት ጸለይኩ የምትለው ነገር የለም። ምንም የለም። እግዚአብሔር ከራሱ የሚበልጥ ምንም ነገር የለውም። በ1 ሚሊዮን፣ በ10 ሚሊዮን፣ በትሪሊየን፣ በ quadrillion ምናምን ማለት አትችልም። There is no price tag for him። እንትን አድርጎት አቅጥኖታል። ኮካ ውስጥ ውሃ ስትጨምር ይቀጥንና flavor ኡ አቅጥኖት ያንተ መልካምነት ይቀጥናል። እስራኤላውያን ሁሉ ረስተው ሰይጣን ግን አልረሳም። የእግዚአብሔር ልጅ ሆኖ ክፉ አለ ወይ የሚል ጥያቄ ሊነሳ ይችላል። አዎ፣ እግዚአብሔር ጭምር ሊወስንልን አይችልም፣ ሊመርጥልን አይችልም። ምድራዊ ስኬት ያለው በቅድስና ከመኖር ጋር። እና ታዲያ እሱ እንቅልፍ ወስዶ ነው እንዴ እኔ እንደዚህ የምሰቃየው? አታየኝም ወይ አታየኝም? ምን አይኑ ላይ ምንትን አስቀምጠሽበታል? ሂጃብ ቅባት ቀባኝ የሚል ሰውዬ እግዚአብሔር አይቀባውም፣ አይቀባውም። ገላውን ታጥቦ ቅባት ይቀባ። እግዚአብሔርን ህዝቡ ካላሻገርበት፣ እግዚአብሔር እኮ ሰርከስ ድራማ ሰራተኛ አይደለም። ዛሬ የምናገረው ቃል ርዕስ የተባረከ ሰው ይላል። የተባረከ ሰው ወይም blessed man። ከጎናችሁ ያለውን ሰው ነካ አድርጉትና አንተን ነው መሰለኝ በሉት። ሳይ ሳይ ትመስላለህ ካላላችሁ ራሳችሁን በሉ። ኢየሱስ ያድናል። አሜን። መዝሙር ምዕራፍ 1 ቁጥር 1 ምስጉን ነው ወይም ደግሞ የተባረከ ነው ወይም ደግሞ ብፁዕ ነው። Blessed is he ነው የሚለው በእንግሊዝኛ፣ የተባረከ ማለት ነው። ምስጉን ማለት በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ይላል። የመዝሙር መጽሐፍ የመጀመሪያ ቃል የተባረከን ሰው ምን እንደሚመስል የሚያስረዳ ቃል ነው። ምን አይነት ነው ይሄ በረከት? ይሄ በረከት እዚህ ጋር የምናየው በረከት፣ ይሄ ሰው ምስጉን የተባለው ይሄ የእግዚአብሔር ልጅ፣ በደንብ ስሙኝ እሺ፣ በጣም ነው የሚጠቅማችሁ። ይሄ ሰው ነው እና እዚህ ጋር በህይወቱ ላይ activate የሚያደርጋቸው በረከቶች አሉ። ዳግም ስንወለድ there are blessings በምድር ላይ እግዚአብሔር በህይወታችን manifest እንዲያደርግ ሊገልጠው ያሰበው በእኛ ላይ፣ በትዳራችን ላይ፣ በጤንነታችን ላይ፣ በልጆቻችን ላይ፣ በልጅ ልጆቻችን ላይ፣ በቢዝነሳችን ላይ፣ በአገልግሎታችን ላይ፣ በምንሰራው ነገር ሁሉ ላይ፣ በትምህርት ላይ ሊሆን ይችላል። Anything እግዚአብሔር በእኛ የሚሰራውን ነገር የሚገለጥ በረከት አለ። ያ በረከት የሚገለጠው ደግሞ ማድረግ ያለብን ነገር አለ። እኛ የኛ part ያለበት በረከት ነው። ግን እግዚአብሔር በመጀመሪያ ልጆቹን ሲባርክ በምን አይነት በረከት አለ? ሁለት አይነት በረከት አለ መጽሐፍ ቅዱስ ላይ በነገራችን ላይ። አንደኛው በረከት ምንም ሳንሰራ እግዚአብሔር የባረከን በረከት ነው። ምንም ሳንሰራ፣ ምንም ነገር ሳናደርግ እግዚአብሔር የባረከን በረከት ነው። ይሄም ደግሞ ኤፌሶን ምዕራፍ 1 ላይ አለ። ኤፌሶን ምዕራፍ 1 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። እናንብበው አብረን። ኤፌሶን 1 ቁጥር 3 ጀምሮ እስከ 8 እናንብበው። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ይላል። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር ይላል እዚህ ጋር፣ በፊቱ ቅዱሳን ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁ እንዲያው፣ እስኪ እንዲያው በሉ፣ ያለምንም ክፍያ ያለምንም ስራ የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እርሱም የበደላችን ስርየት ነው። ጸጋውና ጥበቡን በአእምሮ ሁሉ አበዛልን። እዚህ ጋር የሚናገረው በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ባረከን። My God፣ በክርስቶስ። መቼ? ጌታን ስንቀበል፣ ምንም ሳንሰራ፣ የጽድቅ ሕይወት ሳንኖር፣ Bible study ሳንሄድ፣ ገና church መሄድ ሳንጀምር፣ መጸለይ እንዴት እንደሆነ ሳናቅ፣ ምንም ነገር ሳናቅ ያንን ቀን ወስነን እግዚአብሔር ሆይ እኔ ኃጢአተኛ ነኝ፣ ያንተ እርዳታ ያስፈልገኛል። ይሄንን ደግሞ እርዳታ ኃጢአቴ እንዲታጠብ ነው፣ የዘላለም ሕይወት እንዲኖረኝ በልጅህ በኢየሱስ በሰራው በመስቀል ስራ አምናለሁ። ኢየሱስ ስለ እኔ ኃጢአት እንደሞተ ከሙታን እንደተነሳ በፍጹም ልቤ አምናለሁ፣ በአፌ እመሰክራለሁ ብለን ቃል የገባን ቀን ምንም ሳናደርግ፣ እስኪ ምንም ሳላደርግ በሉ፣ የተባረክነው በረከት ነው። አንደኛው በመጽሐፍ ቅዱስ የሚናገረው በረከት እንዲሁ እግዚአብሔር እንዲሁ ወዶ የባረከን በቃ ምንም ማድረግ የሚጠበቅብህ ነገር የለም። Just ማመን ብቻ ነው። አምነህ ጌታ ሆይ ማለት ነው። የዚህ ማስረጃ ሁለተኛ ምዕራፍ ኤፌሶን ምዕራፍ 2 ቁጥር 8 እና 9ን ደግሞ እኔ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ሳልሰራ የተባረኩት የዘላለም ሕይወት የሚባል ነው። ሳልሰራ፣ ምንም የኔ activity ሳይኖርበት፣ የኔ labor ሳይኖርበት፣ እኔ የከፈልኩት ዋጋ ሳይኖር የተባረኩት በረከት የዘላለም ሕይወት የሚባለውና ዋና የሚባለው በረከት ነው። የአንድ ሰው የአማኝ ዋና በረከት የዘላለም ሕይወት። ቁጥር 9 ይላል፣ ማንም እንዳይመካ ከስራ አይደለም ይላል። ይሄ ይገርመኛል። ይሄኛው በረከት ማንም boast እንዳያደርግ፣ ማንም prideful እንዳይሆን ከስራ አይደለም። It's none of your works። ምንም አላደረክም። የጨመርከው ያገዝከው ስራ የለም። አንድ ድንጋይ ጣልኩኝ የምትለው ነገር የለም። እዚህ ጋር ኢየሱስ ሞቶ እንዲነሳ የሆነ ነገር ጸሎት ጸለይኩ የምትለው ነገር የለም። ምንም የለም። አሜን ናችሁ ወይ? ይሄ በረከት እግዚአብሔር ዝም ብሎ የባረከን በረከት ነው። አሜን አሜን ናችሁ ወይ? ሌላ ቃል ልጨምርላችሁ። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9፣ ያዳነን በቅዱስ አጠራር የጠራን እግዚአብሔር ነውና ይህ እንደ ራሱ ሐሳብ ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን ይላል። የዘላለም ሕይወት የሚባለው ዋና የአማኞች በረከት ያለምንም activity፣ ማንም ሰው እግዚአብሔርን አልረዳውም። ማንም ሰው ኢየሱስን አልረዳውም። ማርያም እንኳን አልረዳችውም፣ እናቱ፣ ዮሴፍ አልረዳውም፣ ዘመዶቿ፣ ማንም፣ እስኪ ጮክ በሉና ማንም በሉ። አይሰማ፣ ማንም በሉ። ማንም ኢየሱስን አልረዳውም። ይሄ የዘላለም ሕይወት የሚባል በረከት፣ ዋናው በረከት፣ አንተ የተባረክበት በረከት፣ እስኪ ጮክ በሉና የተባረኩ ሰው ነኝ በሉ። ለራሳችሁ ማለት ያቅታችኋል። እስኪ በሉት በጌታ። ይሄ በረከት በማንም ሰው activity አይደለም። ስለዚህ የጠራን የቅዱስ አጠራር ነው። ይሄ ደግሞ ከራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። በእኛ ስራ አይደለም ይህን በረከት የተባረክነው። There are two kinds of blessings ብያችኋለሁ። ስለ አንደኛው፣ ስለ ምንም ሳልሰራ እግዚአብሔር ወዶ ዝም ብሎ እንዲሁ በነፃ የባረከኝም በረከት ነው የምነግራችሁ። ሌላ ቃል ሮሜ ምዕራፍ 11 ቁጥር 6፣ ሮሜ 11:6 ይላል፣ በጸጋ ከሆነ ግን በስራ መሆኑ ቀርቷል። ጸጋ ያለዚያ ጸጋ መሆኑ ቀርቷል። አያችሁ፣ በጸጋ ማለት እግዚአብሔር እንዲሁ ወዶ ደስ ብሎት ያለምንም reason፣ annoying ሰዎች ሆነን፣ ጥፋተኞች ሆነን፣ በደለኞች ሆነን እንዲሁ የሰጠን የባረከን በረከት ነው። ስለዚህ ከኛ ስራ አይደለም፣ ምንም ያደረግነው ነገር የለም። የመጨረሻ ቃል ሮሜ 9:16፣ ሮሜ 9:16፣ እንግዲህ ምሕረት ለወደደ ለሮጠ አይደለም ከሚምር ከእግዚአብሔር ዘንድ ነው ይላል። ደስ አይልም? ይሄ በረከት፣ የመጀመሪያው በረከት እግዚአብሔር ወዶ የባረከን በረከት ነው። ዛሬ ይሄንኛው በረከት እንዳለ በጣም ወሳኝ ስለሆነ የዘላለም ሕይወት የሚባለው በረከት አሁን ከምናወራው ነገር ጋር የተያያዘ እንዳይደለ እንድትረዱ ስለምፈልግ ነው። የዘላለም ሕይወት ምንም አይነት compare መደረግ የሚችል ነገር አይደለም። Everlasting life is the ultimate blessing of God. God cannot bless you more than giving you himself. He does not have anything more than himself. እግዚአብሔር ከራሱ የሚበልጥ ምንም ነገር የለውም። Everlasting life ማለት፣ የዘላለም ሕይወት ማለት የሆነ የዘላለም ሕይወት የሚባል ነገር ሳይሆን የዘላለም ሕይወት ማለት ራሱ እግዚአብሔር ማለት ነው። የገባው ሰው አለ? የዘላለም ሕይወት አግኝቻለሁ ስትሉ don't exclude Jesus out of it. Jesus himself is everlasting life. የገባው አሜን ይላል። የዘላለም ሕይወት ማለት ራሱ ኢየሱስ ማለት ነው። አሜን ነው ወይ? ሌላ ነገር አይደል፣ something አይደለም የተቀበልነው፣ person ነው የተቀበልነው። የሰማያትና የምድር ፈጣሪ ራሱ ኢየሱስ ነው። የዘላለም ሕይወት ማለት ራሱ Jesus himself ነው። እኔ ውስጥ አለ ያ የዘላለም ሕይወት፣ አንተ ውስጥ አለ፣ አንቺ ውስጥ አለ፣ የሚያምኑ ሰዎች ውስጥ ሁሉ አለ። አሜን አትሉኝ? አያችሁ፣ የእግዚአብሔርን ሁሉን ቻይነቱን የምንረዳው አንዱም በዚህ ነው። He can do all things።
አንዱ ነው። እኔም ውስጥ አለ፣ አንተም ውስጥ አለ፣ አንቺም ውስጥ አለ፣ እዛም ውስጥ አለ፣ ጃፓን ያለው አለ፣ ኢትዮጵያ ያለው፣ ኤርትራ ያለው፣ የትም ሀገር ያለው አማኝ ውስጥ አለ። በአንድ ጊዜ ሁሉም ውስጥ መኖር ይችላል። አሜን ናችሁ? ደግሞ at the same time በሰማያት ይኖራል። አያችሁ፣ እግዚአብሔር ለሁላችንም የሰጠን ዋና በረከት በክርስቶስ ኢየሱስ በመስቀል ላይ ስራ በሞቱና በትንሣኤ በማመናችን የተቀበልነው ዋና በረከት፣ የማንደራደርበት በረከት፣ አንገታችን አሳልፈን የምንሰጥለት በረከት የዘላለም ሕይወት የተባለ በረከት ነው። የዘላለም ሕይወት ደግሞ ማን ነው? ራሱ ኢየሱስ ነው። የሆነ ነገር ሳይሆን የተቀበልነው person ኡን፣ ሰውን፣ ራሱን person ኡን ኢየሱስ ነው የተቀበልነው። የዘላለም ሕይወት ምንም ነገር መስራት የለብም የዘላለም ሕይወት ለመቀበል ወይም ኢየሱስን ለመቀበል በስንት ብር ነው የምትገዛው? አያችሁ? To receive him, to make him yours, how much money can you spend? Can you put a price tag on God? አያችሁ? እግዚአብሔር ላይ price tag ማድረግ ስለማንችል የዘላለም ሕይወት ራሱ ኢየሱስ ስለሆነ፣ እግዚአብሔር ስለሆነ በ1 ሚሊዮን፣ በ10 ሚሊዮን፣ በትሪሊየን፣ በ quadrillion ምናምን ማለት አትችልም። There is no price tag for him። ስለዚህ ነፃ ነው። Salvation አይቅለልባችሁ። The reason why Jesus is free is not because he's cheap, it's because we cannot afford him. አላችሁ? የዘላለም ሕይወት ነፃ የሆነው እግዚአብሔር ርካሽ ሆኖ ሳይሆን እኔና እናንተ አውጥተን መግዛት የምንችልበት ዋጋ ተመን ሊወጣለት ስለማይችል ነው። የዘላለም ሕይወት ረክሶ አይደለም። እግዚአብሔር ረክሶ አይደለም። Free የሆነበት ምክንያት፣ ነፃ የሆነበት ምክንያት፣ ምክንያቱም ምንም አይነት ዋጋ ተመን ወጥቶ ለሱ substitute ማድረግ አይችልም። This is how much your soul is expensive. የገባው ሰው ካለ አሁን በጣም እቺ ቀላል አይደለች። See, you are not worth of any earthly currency. ያንተና የኔ ነፍስ፣ ያንቺ ነፍስ ገንዘብ ተከፍሎ save ማድረግ ስላልተቻለ፣ የዓለም ላይ ሁሉ ብር፣ የዓለም ላይ ሁሉ ወጪ ቢወጣ save ማድረግ ስላልተቻለ አምላክ ራሱን ከፈለ። የገባው ሰው አሜን ይበል። አምላክ ራሱን ከፈለ። እግዚአብሔር ራሱን ከፈለ። He is your substitute, my substitute። በእሱ ፈንታ። አሜን። አያችሁ፣ ለምን ይሄ በረከት፣ ይሄ የዘላለም በረከት ከማንም ጋር ከምንም ጋር በምንም ዋጋ መገዛት አይችልም። ግን በእኛ ስራ መገለጥ የሚችሉ ምድራዊ በረከቶች አሉ። እናያቸዋለን። እነሱ ነው በእኛ ስራ፣ በአንተ ስራ፣ በአንቺ ስራ። መጽሐፍ ሲናገር "We are co-workers with God" ይላል። ከእግዚአብሔር ጋር አብረን የምንሰራ ነን። Salvation ን ለማምጣት ሳይሆን በምድር ላይ ስትኖር ነው ከእግዚአብሔር ጋር አብረን የምትሰራው። There is nothing that me and you will do in heaven. There is no work there. There is nothing. እኔና እናንተ የምንሰራው ስራ እዛ የለም። No, nothing. እኔና እናንተ ያመንን ሰዎች የምንሰራው co-worker የምንሆነው እዚህ ነው። ሰማይ there is no co-work. አሜን ናችሁ? ለዛ ነው መጽሐፍ መዝሙር 1 ላይ እንመለሳዋል። መዝሙር 1 ላይ ምን ይላል? ምስጉን ነው፣ የተባረከ ነው፣ በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ። ነገር ግን ይልና በእግዚአብሔር ሕግ ደስ ይለዋል፣ ሕጉን ቀንና ሌሊት ያስባል። እርሱ ይላል፣ እሱ ምንድን ነው consequence ኡ? አሁን በዋዘኞች በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ እርሱ ምን ይሆናል? በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋ በየጊዜው እንደምትሰጥ፣ ቅጠሏ እንደማይረግፍ ዛፍ ይሆናል። የሚሰራው ሁሉ ምን ያደርግለታል? ይከናወንለታል። እስኪ የምሰራው በሉ። የሚሰራው ሁሉ። Look at me very carefully, listen to me. That's why so many believers get disappointed in everything they do, because they don't apply this. This is a secret key, the secret ingredient for earthly success. It's the intention of God for every child of God to be successful on earth.
ለእያንዳንዱ የእግዚአብሔር ልጅ it is the plan, the purpose and the intention of God for me and you to be successful, glorious. The Bible says actually our life should be from glory to glory. አይደለም እንዴ? የጻድቅ ሰው ህይወት ሙሉ ቀን እስከሚሆን እንደሚጨምር ብርሃን እንደዛ እየጨመረ እየጨመረ ይሄዳል። የሚጨምር ህይወት ነው የታየልን። ግን እዚህ ጋር እኔና እናንተ የምንመርጠው ነገር አለ። እንዲሳካልን የምንሰራ ሁሉ ይከናወንለታል። እሺ፣ ወደዚህ የመከናወን ህይወት ውስጥ ለመግባት ምንድን ነው my first decision? Your first decision, your first decision head ውስጥ ጭንቅላት ውስጥ decide የምታደርገው አንደኛ you must choose, you must choose to live like the word of God. Choose. If you don't choose, you already choice. ካልመረጥክ already መርጠሃል ማለት ነው። እንደ እግዚአብሔር ቃል እኖራለሁ ብለሽ decide ካላደረግሽ ያን decide ሌላ ነገር decide አድርገሻል ማለት ነው። There is no ሁለት ቦታ መኖር። እግዚአብሔር ዓለም ውስጥ እንደዛ የሚባል የለም። ምንድን ነው የምመርጠው? አንደኛ በክፉዎች ምክር ያልሄደ፣ አያችሁ፣ አካሄድ፣ በኃጢአተኞች መንገድ ያልቆመ አቋቋም፣ ከዛ በኋላ በዋዘኞች ወንበር ያልተቀመጠ። It talks about association. Choose your friends, even believer friends. Don't make every believer your friend. Have a specific friend. አይመችም። አካሄድ መምረጥ። ይኸውላችሁ እዚህ ጋር የሰውዬው ምን እንደሆነ በክፉዎች መንገድ ምን ያለ ያልሄደ ይልና ከዛ በኋላ ያልቆመ ያልተቀመጠ። ማንን እዚህ ውስጥ ያለ ምርጫችን የምንሄድ የምንቆምና የምንቀመጥ? እያንዳንዳችን በህይወታችን ጎዳና መርጠን ነው የምንሄደው፣ መርጠን ነው የምንቆመው፣ መርጠን ነው የምንቀመጠው። ማንም ሰው ሳይመርጥ እንደዚህ አይሆንም። ተገዶ እንደዚህ የሚያደርግ ሰው የለም። በክፉዎች ምክር ያልሄደ። መጽሐፍ ሲናገር ክፉ ባልንጀርነት መልካሙን አመል ያጠፋል ይላል። መልካም የሆነውን ነገር pollute የሚያደርግ ጓደኝነት ማለት ነው። ሸጋ የሆንሽውን ሴት፣ ምርጥ የሆንከውን ሰው በመጥፎ ጓደኛ ምክንያት ያ ምርጥ የሆነውን ነገር የእሱ መጥፎ ነገር እንትን አድርጎት አቅጥኖታል። ኮካ ውስጥ ውሃ ስትጨምር ይቀጥንና flavor ኡ አቅጥኖት ያንተ መልካምነት ይቀጥናል። The more የእሱ ነገር አንተ ውስጥ ሲገባ ያንተ color ይጠፋል፣ ያንተ ጣዕም ይጠፋል። ከዛ በኋላ የእሱ nature ያንተ nature ይሆናል። በክፉዎች ምክር ያልሄደ፣ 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 ያልሄደ። ምን አይነት ነገር ነው የምንሰማው? በጣም እኮ የሚገርመው ነገር እንዴ የሰው ምክር፣ የክፉዎች ምክር፣ ክፉ ማለት ክፉ ነው። It doesn't say ጴንጤ የሆነ ያልሆነ፣ no. Wickedness is wickedness። አሜን ናችሁ። ከዛ በኃጢአተኞች መንገድ ያልቆመ ይላል። ከዛ ቀጥሎ ደግሞ በዋዘኞች ወንበር ያልተቀመጠ ይላል። It's a decision of life። ይሄ ሰው እንደዚህ አይነት ነገር ያላደረገ፣ አካሄዱን መንገዱን የመረጠ፣ መንገዱን እንደ እግዚአብሔር ቃል ያደረገ፣ አቋቋሙን እንደ እግዚአብሔር ቃል ያደረገ፣ አቀማመጡን፣ የህይወቱን ውሳኔዎች በሙሉ ማለት ነው፣ ከሰው ጓደኛ ከመምረጥ ጀምሮ እንደ እግዚአብሔር ቃል ያደረገ ምንድን ነው ታዲያ ምርጫው? እንደዚህ ያልሆነ፣ እንደዚህ ክፉ ሰዎችን avoid ያደረገ፣ ክፉ ጓደኝነት፣ ክፉ ውሎ፣ ክፉ ባልንጀርነት፣ እንደዚህ አይነት ነገሮችን ያስወገደ። ቁጥር 2 ላይ ይላል፣ ነገር ግን ይላል he chose፣ አያችሁ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል። በእግዚአብሔር ሕግ ደስ ይለዋል። መርጧል። ክፉ ሰዎችን አልፈልግም፣ ከነሱ ጋር መሄድ አልፈልግም፣ ከነሱ ጋር መቆም መታየት አልፈልግም፣ በእነሱ ወንበር መቀመጥና ማፌዝ አልፈልግም። እኔ የምፈልገው የእግዚአብሔርን ሕግ ነው፣ የእግዚአብሔር ቃል ነው። ምን ማለት ነው? ይሄ ሰውዬ እንደ እግዚአብሔር ቃል ለመኖር ወስኗል ማለት ነው። My friend፣ ምድራዊ በረከት በህይወታችሁ ላይ manifest የሚያደርገው is according to your decision፣ እንደ ውሳኔያችሁ ነው። እግዚአብሔር ሁላችንንም እኩል ነው የባረከው። ማንንም አስበልጦ ማንንም አሳንሶ አልባረከም። በአዲስ ኪዳን ይሰማል ወይ? ማንንም አስበልጦ ማንንም አሳንሶ አልባረከም። አዲስ ኪዳን የተገዛንበት የክርስቶስ ደም አንድ አይነት ነው።
ለሁላችንም በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ባርኮናል። ሰማይ ያለው በረከት በምድር manifest እንዲያደርግ፣ እንዲገለጥ፣ ኢየሱስ ደግሞ ስትጸልዩ በሰማይ ያለው ፈቃድህ በምድር ይሁን በሉ ብሏል። ለሁሉም ነው ያለው። ለሐዋርያት ብቻ፣ ለነቢያት ብቻ፣ ለፓስተር፣ ለዘማሪ ብቻ አይደለም ያለው። ይሄ ሰው በእግዚአብሔር ቃል ደስ ይለዋል። ከዛስ ሕጉንም ቀንና ሌሊት meditate ያደርጋል። He meditate on the word day and night ይላል። አያችሁ፣ ጓደኛ ያደረገው ማንን ነው? የእግዚአብሔር ቃል። ጓደኛ ያደረገው ማንን ነው? መልካም ሰው። ጓደኛ ያደረገው ማንን ነው? Meditation ኑ ምንድን ነው? የእግዚአብሔር ቃል። ሐሳቡን የያዘው እንደው ተክዞ እንኳን ካገኛችሁት ዛሬ ምን ነው ተከዝ ስትሉት ስለ መዝሙር 1 እያሰብኩ ነው ይላችኋል። ትካዜው የእግዚአብሔር ቃል። እግዚአብሔር አይምሯችሁን ይቀይር። እግዚአብሔር ህይወታችሁን ይቀይር። አሜን በሉ በኢየሱስ ክርስቶስ።
By the way, listen very carefully. ኤፌሶን መጽሐፍ ላይ ምን ይላል መሰላችሁ? God is able to do exceedingly abundantly above all that we may imagine and pray ይላል አይደል? ከምናስበውም ከምንለምነውም በላይ አብልጦ ሊሰራ ይችላል። ስለዚህ እግዚአብሔር ጸሎትን ብቻ ሳይሆን ሀሳብንም ይመልሳል ማለት ነው። አያችሁ፣ እግዚአብሔር imagination ኣችሁን መልስ ይሰጣል። He will answer to your imaginations። አሁን አንዳንድ ሰዎች ምን ይላል መሰል፣ አንዳንድ ክፉ ነገር በአይምሯቸው ዝም ብሎ meditate፣ ልሞት ነው እንዴ? ልጋጭ ነው እንዴ? ልታመም ነው እንዴ? ልፈርስ ነው እንዴ? ልፋታ ነው እንዴ? እና ተክዘው ታገኛ ምን ነው ስትላቸው እንደዚህ negative ነገር ነው እንደዚህ እያሰብኩ ይላል። All the time you meet them, there is negative thoughts here። እግዚአብሔር አያርግባችሁ። ለምን ግን እግዚአብሔር አይደለም። Your imagination is so powerful, it drags things to you። አያችሁ፣ you meditate on evil things, evil are coming to you. You meditate on good things, good things are coming to you. They are on their way. አሁን ብዙ ጊዜ ኦ ሰይጣን የማስበውን አያውቅም ምናምን ይባላል። ግን ብዙ ቦታ ላይ ሰይጣን ሲያቅ ታያላችሁ። ሰይጣን he's not all knowing, but he's wise. He tracks record. 400 ዓመት በኋላ ህዝብ ከግብፅ ይወጣል ብሎ ለአብርሃም የነገረውን ትንቢት እስራኤላውያን ሁሉ ረስተው ሰይጣን ግን አልረሳም። ከዛ በኋላ ምን አለ? በፈርዖን በኩል የሚወለደውን ዕብራዊ ወንድ በሙሉ ይገደል አለ። ለምን? Deliverer ኡ ነው የሚወለደው። Prophecy fulfill ሊያደርግ ነው። ከአሁን በኋላ በሚወለዱ ነው deliverer የሚመጣው፣ ይገደል። እዩ፣ listen፣ ሙሴ ስንት ዓመቱ ነበር deliver ሲያደርግ Egypt? 80። እስኪ 80 በሉ። እሱ የነቃው ሰይጣን ለዛ prophecy እንዳይመለስ፣ prophecy fulfill እንዳያደርግ የነቃው alert የሆነው መቼ ነው? ከ80 ዓመት በፊት ነው። እነ እስራኤልስ 80 ዓመት እንኳን ሆኖ ሙሴ መጥቶ ሲሰድቡት ነበር፣ ሲከራከሩት ነበር። You cannot despise the devil. The Bible says do not despise. You can only resist the devil according to God's word. እንደ እግዚአብሔር ቃል resist ታደርገዋለህ እንጂ አይችልም፣ እንደዚህ ነው፣ እንደዛ ነው ምናምን ብሎ አጥላላ አልተባለም። Even ሚካኤል እንኳን መልአኩ በሰይጣን ላይ ክፉ ነገር አልተናገረም አይደል? የስድብ ቃል አላወጣም። እግዚአብሔር ይገስጽህ አለው እንጂ። እና ጠላት ይሄ እሱ አይችልም፣ እንደዚህ ነው፣ ምናምን ነው ምናምን ብሎ scriptural backing የሌለው፣ scriptural የሆነ የሚደግፈው ቃል የሌለው ሰይጣን መናገር ምንም አያመጣም። የባሰ እንደው you provoke him to attack። አላችሁ ከኔ ጋር? ስለዚህ እዚህ ጋር ምንድን ነው ይሄ ሰውዬ የመረጠው? Meditate ለማድረግ የእግዚአብሔርን ቃል መቼ መቼ፣ ቀንም ቢሆን ማታም ቢሆን ስራ ቦታ። By the way ይሄ ዳዊት ነው። ዳዊት ንጉስ ነው፣ አገር አስተዳዳሪ ነው። ሁልጊዜ meeting ይቀመጣል። ግን he meditate on the word day and night. You don't have any excuse. ኦ ስራ ስላለኝ የእግዚአብሔርን ቃል እንትን ስላለኝ vacation ስላለኝ፣ you do not have any excuse። የእግዚአብሔርን ቃል ላለማንበብ፣ ላለማጥናት፣ meditate ላለማድረግ ምንም አይነት ምክንያታችን በቂ አይደለም። ስለዚህ ይቅርብን ምክንያት። አሜን ነው። እሺ፣ ይሄ ሰውዬ ክፉዎችን ትቶ በክፉዎች መንገድ ያልሄደ፣ በዋዘኞች ወንበር ያልተቀመጠ፣ በእነዚህ ክፉ ሰዎች ጋር አብሮ ያልቆመ ሰውዬ ግን ምርጫው ምን አደረገ? የእግዚአብሔርን ሕግ የእግዚአብሔርን ቃል ጠዋትና ማታ ማሰላሰል ሆነ። Okay፣ ስለዚህ ምን ሆነ ይሄ ሰውዬ? ውጤቱ ቁጥር 3 ላይ ነው። እርሱ ምርጫውን ያስተካከለ፣ እንደ እግዚአብሔር ቃል ኖራለሁ ብሎ የወሰነ፣
ክፉዎችን የተወ ሰው እርሱ በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋን በጊዜው እንደምትሰጥ፣ በየጊዜው ቅጠሏ እንደማይረግፍ ዛፍ ይሆናል። የሚሰራው ሁሉ ይከናወንለታል። See, ቅድም የነገርኳችሁ የሰማይ blessing አለ በ salvation የምናገኘው ምንም ሳናረግ። ይሄኛው ደግሞ የስራ መከናወን፣ የስራ መከናወን፣ የቢዝነስ መከናወን፣ የትዳር መከናወን፣ ምድራዊ ህይወት ላይ ያሉ መከናወኖች ከኛ decision ጋር directly የተያያዙ ናቸው። It is directly linked, related, connected to every decision you make on earth. Your success, your success. ምንም ምንም አማራጭ የለም። በልሳን እየተናገርን ከክፉዎች ጋር የምንቀመጥ ከሆነ፣ በልሳን እየተናገርን ኢየሱስ ጌታ ነው እያልን ዝማሬም እየዘመርን ግን በዋዘኞች ወንበር የምንቀመጥ ከሆነ፣ ስማችን ክርስቲያን ነው፣ የተለያየ ውሏችን ግን different ነው። You will not see prosperity. ሰርቆ ሊሳካለት ይችላል እንጂ የስርቆት ደግሞ ስኬት ስኬት አይደለም፣ እርግማን ይባላል። አላችሁ ከኔ ጋር? ይኸው የእግዚአብሔር ቃል እኮ የሚገርም መድኃኒት እኮ ነው። መድኃኒት ፍውስ እኮ ነው የሚያደርገው የጌታ ቃል። ይሄ ሰውዬ ይሳካለታል። ቀጥሎ ግን ምን እንደሚል ታውቃላችሁ? ቀጥሎ ያለው ቃል ክፉዎች ግን እንደዚህ አይደሉም። ክፉዎች እነማን ናቸው ብትሉ ቁጥር 1 ላይ በክፉዎች ምክር የሄዱ፣ በኃጢአተኞች መንገድ የቆሙ፣ በዋዘኞች ወንበር የተቀመጡ እነሱ ማን ናቸው? ክፉዎች ናቸው። የእግዚአብሔር ልጅ ሆኖ ክፉ አለ ወይ የሚል ጥያቄ ሊነሳ ይችላል። አዎ አዎ፣ የእግዚአብሔር ልጅ ሆኖ ክፉ ሰው አለ። Salvation አግኝቶ ክፉ ሰው አለ። ለምሳሌ በቆሮንቶስ መጽሐፍ ላይ ትዝ ይላችኋል። ከእናንተ መካከል አለ ጳውሎስ አንዳንድ የሚገርም news እየሰማው ነው። እንዲህ አይነት ክፉ ነገር በዓለም እንኳን የለም። በመካከላችሁ አለ ከአባቱ ሚስት ጋር የተኛ ሰው እንዳለ ሰምቻለሁ አለ። አይገርም? ከ step mother ኡ ጋር sexual intercourse ያደረገ evil ሰው፣ ያንን ሰው መጽሐፍ ቅዱስ ሲናገር ነፍሱ በመጨረሻ ቀን እንድትድን ስጋውን ግን አሳልፈን ለሰይጣን ሰጥተናል ብሎ ወሰነ። ሰይጣን በምድር ላይ ይጫወትበታል። ማንም ሰው እጅ ቢጭንበት፣ ዘይት ቢቀባ፣ ውጣ ቢል የማይወጣ demon ውስጡ ላይ ገብቷል። ሰውየው ስጋው ሲሞት ብቻ፣ by the way እንደዚህ አይነት ሰዎች ረጅም ይኖራሉ። እየተሰቃዩ ሰይጣን አይገላቸው፣ ሰይጣን አይገላቸው፣ ሰይጣን አይገላቸውም። አውቆ ለምን? የሰይጣን ትልቁ ደስታ በእግዚአብሔር ልጆች ላይ መጫወት ስለሆነ። በዓለም ያሉትማ already በእጆቹ ናቸው። የእግዚአብሔር ልጅ ግን አገኘ ማለት እግዚአብሔርን በቃ እግዚአብሔርን እንዳገኘ ያውቃል። Because you are the temple of God። ክፉዎች እንደዚህ አይደሉም ይላል። ክፉዎች እነማን ናቸው? ውሏቸውን ያለዩ፣ በወንድም ላይ ሸፍጥ የሚሰሩ፣ በሌላ አማኝ ላይ የሚቀኑ፣ የእርግማን ሕይወት የሚኖሩ፣ በሰዎች መሞት መጨንገፍ ደስ የሚሰኙ፣ ግን ደግሞ ሲያዩአችሁ ኢየሱስ ጌታ ነው አይዞሽ የሚሉ፣ ይሄንን ምን ይላል መጽሐፍ? ክፉ ይለዋል። ውሎ ይናገራል፣ ንግግሩ ይናገራል፣ ይኸው አቀማመጡ ይናገራል። Comfortable ነው። Evil ከሆኑ ሰዎች ጋር associated ነው። My friend፣ በምድር ላይ ያለን እግዚአብሔር ያዘጋጀልን በረከት፣ እግዚአብሔር ያዘጋጀልሽን በረከት manifest አድርጎ ሁል ጊዜ ፍሬዋን በየጊዜው የምትሰጥ ዛፍ መሆን ትፈልጋለህ? ውሎ ቀይር፣ ውሎ ምረጥ። ውሎህን ከእግዚአብሔር ቃል አድርግ። ውሎህን የእግዚአብሔር ቃል ወዳጅ የሆኑ፣ ሐሜት፣ ክፋት የሚጠሉ ሰዎችን ከነዛ ሰው ለይ። ውሎህን፣ it's your decision. God will not decide this for you። እግዚአብሔር ይህንን ለእኛ አይወስንልንም። ለዛ ነው God mind የሰጠን እኮ፣ አይደለም? Mind የሰጠን ለዛ ነው። ለምን ታዲያ mind ሰጠን? እሱ የሚመርጥልን ቢሆን ሁሉን ነገር አይደለም። ሰው ቀርቶ ኢየሱስን መርጣችኋል የተቀበላችሁት? ኢየሱስ እስኪ አስገድዶት ያዳነው ኢየሱስን መርጠን አይደል እንዴ? መርጠን ነው እኮ። The same is true with earthly people. ምድራዊ ያሉ ሰዎች፣ ጓደኛ፣ ዘመድ፣ ክፉ ዘመድ ካለ don't associate with him። በቃ stay away። ለምን? ምድራዊ blessing ን ነው attack እያደረገ። ክፉዎች እንደዚህ አይደሉም፣ ነገር ግን ነፋስ ጠርጎ እንደሚወስድ ትቢያ ናቸው።
ክፉ ውሎ ክፉ ሰዎች ምንድን ናቸው? እንደ ትቢያ ንፋስ እንደሚጠርገው እንደ አቧራ ናቸው ይላል። See, ምድራዊ በረከት፣ ምድራዊ ነገር በህይወታችሁ ላይ manifest እንዲያደርግ የእናንተ ምርጫ ወሳኝ ነው። Life is a choice። ጌታ ከረዳ next week አሳያችኋለሁ። እንደውም እግዚአብሔር ለሙሴ ሕግን ሲጽፍ ስለ በረከትና ስለ እርግማን ሲያስቀምጥ በእግዚአብሔር ሕዝብ ላይ ማለት ነው፣ ዘዳግም 28 ላይ ይሄንን ብታደርግ ይላል እግዚአብሔር፣ እንደዚህ የተጻፉ በረከቶች ሁሉ ምን እንደሚል ታውቃለህ? ይመጡብሃል ይላል። ከዛስ ያገኙሃል ይላል። አይገርምም? ግን እግዚአብሔር አምላክን ባትታዘዝና wrong የሆነ wicked መንገድ የምትሄድ ከሆነ፣ ከቃሉ ውጭ የምትኖር ከሆነ ይሄ እርግማን ይመጣብሃል ይላል። የእርግማን መዓት። ዘዳግም 28 ሙሉ ለሙሉ ብታነቡት በረከትና እርግማን ነው። በረከቱ 14 ቁጥር ነው። ከዛ በኋላ ከ14 ጀምሮ እስከ 60 ምናምን ድረስ እርግማን ነው። አያችሁ? See, so blessing is a choice። ምድራዊ በረከት is your choice። ዛሬ choose today, decide today። ዛሬ ምረጡ። ጌታ ምስክሬ ነው። ዛሬ ምረጡ። ኩብኩባ፣ ደጎብያ፣ አንበጣ፣ ጠላት፣ እርግማን አይብላባችሁ በረከታችሁን። ጌታ ምስክሬ ነው። ክፉዎችን avoid ያደረገ ሰው፣ የጌታን ቃል meditate የሚያደርግ፣ ቃሉን የሚወድ፣ በቃሉ ኑሮውን የሚመራ ሰው በወንዝ ዳር እንደተተከለች ዛፍ ደስ አይልም? ከዛስ ፍሬዋስ በየጊዜው፣ ማንም መጥቶ ፍሬህን አይበላም። Make sure you walk according to God's word። ማንም ሰይጣን አይነካም። ሰይጣን አይነካም። እንዴ፣ ኢየሱስን እኮ እየጾመ እየጸለየ ሰይጣን መጥቶ ፈተነው አይደል? ፈተነው። እና አንዱ ፈተና በጣም የሚገርመኝ by the way ኢየሱስን ወደ መቅደስ፣ የዓለም መቅደስ ጫፍ ወሰደው ይላል። ትዝ ይላችኋል። ከዛ የዓለምን ሁሉ አሳየው ይላል። በኢየሱስ ኢየሱስን ሰይጣን እንደዛ አደረገው። ግን ኢየሱስ አልወደቀለትም። ኢየሱስ መቼ ሰይጣን አሸነፈው? እሱ እኮ ፍጹም ሰው እኮ ነው። ጴጥሮስን መቼ ሰይጣን አሸነፈው? መንፈስ ቅዱስ ከወረደበት በኋላ። ጳውሎስን መቼ ሰይጣን አሸነፈው? ምንም አይነት ሽንፈት አልተጻፈም። የተሸነፉት በእግዚአብሔር ፍቅር ብቻ ነው። Their decision፣ ምረጥ፣ ወስን። እነዚህ ሁለት ነገር ቁልፍ ናቸው። ምረጥ፣ ከዛ በኋላ ወስን። በእንደዚህ ነው የምኖረው ብለህ ወስን። ማንም ስላንተ ሊወስንልህ አይችልም። ማንም፣ እግዚአብሔር ጭምር ሊወስንልን አይችልም፣ ሊመርጥልን አይችልም። It is your decision that brings fruit to your life. Any fruit that you desire to see in your life, financial ቢሆን፣ በትዳር ቢሆን፣ በጤንነት ቢሆን፣ በአገልግሎት ቢሆን፣ በህይወት ቢሆን፣ በምንም አይነት ነገር ቢሆን ያንተ ምርጫ ነው። ዛሬ የምትመርጠው ምርጫ ነገ ላይ ፍሬ ይሆናል። መልካም ምርጫ ከመረጥክ መልካም ፍሬ ትበላለህ። ክፉ ምርጫ ከመረጥክ ክፉ ፍሬ ትበላለህ። ሰው የዘራውን ያጭዳል። እየሰማችሁኝ ነው? ክፉዎች እንደዚህ አይደሉም፣ ንፋስ ጠርጎ እንደሚወስድ ትቢያ ናቸው ይላል ቁጥር 5 ላይ። ስለዚህ ክፉዎች በፍርድ ኃጢአተኞች ደግሞ በጻድቃን ማህበር አይቆሙም ይላል። አይገርምም? እግዚአብሔር የጻድቃንን መንገድ ያውቃልና ክፉዎች መንገድ ግን ትጠፋለች ይላል። ስለዚህ የምትጠፋው የክፉዎችን መንገድ አትምረጥ። You will be blessed። የተባረከ ሰው ማን ነው? አንደኛ በክፉዎች መንገድ ያልቆመ፣ በክፉዎች ምክር ያልሄደ፣ ከዛ በኋላ በዋዘኞች ወንበር ያልተቀመጠ። ይሄ ሁሉ የሰውየው decision እና choice እና decision ነው። ይሄንን ያደረገ ሰው የተባረከ ነው። እግዚአብሔር ልጆቹን ሁሉ ባርኳል። በሰማይ በረከት ቅድም በነገርኳችሁ። ይሄኛው ግን በምድር ላይ ስንኖር ሊገለጥ ያለ በረከት ነው። አሜን ናችሁ? አሜን ነው ወይ? መዝሙር 26 ላይ ቁጥር 4ና 5 እንዲህ ይላል፣ በከንቱ ሸንጎ አልተቀመጥኩም፣ ከአመፀኞች ጋር አልገባሁም፣ የክፉዎችን ማህበር ጠላሁ፣ ከዝንጉዎቹም ጋር አልቀመጥም።
አያችሁ የሰውዬ ውሳኔ። እኔ እንደ ዳዊት እኮ ደስ እምቢ። እስኪ እምቢ በሉ። You have to say እምቢ ለክፋት እምቢ ማለት አለባችሁ። እንዴ አንዳንድ ሰዎች ምን ያደርጋሉ መሰላችሁ? ከ wicked ሰው ጋር እየዋሉ እንዴ አንተ ለምን ከዚህ ሰው ጋር ትውላለህ? ለምን ከዚህ ሴት ጋር ትውያለሽ? አንቺ አታይም እንዴ ምናምን ስትላቸው አይ ልመክራት ነው ይላሉ። ልመክረው ነው። አይ prophet እግዚአብሔር እኮ ፍቅር ነው፣ ልመክረው ነው፣ ልቀይረው ነው ይላሉ። No፣ ስሙኝ፣ no matter how much you invest, you cannot change evil. Evil is evil. You can only help weakness. አላችሁ ከኔ ጋር? ክፋትን መቀየር የሚችል የለም። እግዚአብሔር ራሱ ክፋትን አልቀየረም። እግዚአብሔር ደካሞቹን እኛን ሊያድን ሊረዳ መጣ እንጂ ክፉ የሆነውን ሰይጣንና ክፉን ዓለም ሊቀይር አልመጣም። አላችሁ? ይሰማል አይደል? በጣም ጠቃሚ ነች መሰለኝ። እቺ መድኃኒት ነች። By the way ቆንጆ ኢየሱስ ያድናል። ቆንጅዬ አዋዜ ነች እቺ። አሜን ነው። እና አንድ የእግዚአብሔር ሰው ሲነግረኝ የሆነ ልጅ ጌታን ተቀበለ፣ ጌታን ተቀበለ። በጣም በመንፈስ ቅዱስ ተነካ። ደህንነት እየተማረ ነው፣ ተማረ። ከዛ በኋላ ተጠመቀ። በቃ ማልቀስ ነው። ጌታን ይወዳል ከምልህ በላይ ነው አለ። ጌታ የሚወድ ይወዳል በቃ። እና በጣም background ኡ በቃ በጣም በብዙ አይነት ዱርይነት ውስጥ የነበረ፣ በቃ ብዙ ክፋት፣ በሌብነት፣ በመጠጣቱ፣ በመቃሙ፣ በማጨሱ በዛ በጣም involve ያደረገ ነበር። እና man of God ኡ ያስተማረው ለይቶታል ከነዛ ሰዎች። እና ትንሽ ጠንከር ያለ ሲመስለው በቃ ወጥቼ መሰክርላቸዋለሁ አለ። ተው አሁን አይደለም ጊዜው ይለዋል። ከዛ የሆነ ቀን church እኮ early ነው የሚመጣው። በቃ መጥቶ ተንበርክኮ ማልቀስ ነው ልጁ በቃ። እና የሆነ ቀን ጠፋ። ምን እየጠፋ እንዲህ እንዲህ ያለ መጥቶ ምን ነው? አይ ልመሰክርላቸው ሄጄ ሲለው መሰከሩልህ አለው። መስክረውለት ድሮ ጌታ ያስጣለውን ጫት አስቀበሉት። ጌታ ያስጣለውን መጠጥ አስቀበሉት። የጣለውን ሲጋራ ተቀበለ። የጣለውን ዝሙት ከእንደገና ተቀበለ። ድክርትርት ብሎ ጠፍቶ መጣ። ቆሽሾ ወገቡ ጎብጦ እንደዚህ ብሎ ሞገሱ ተነስቶ ከላዩ ላይ ያ እምባው regret ሆነ። God doesn't want you to cry cry of regret። የቁጭት ለቅሶ የሲኦል ለቅሶ ነው። አሜን ነው። መጽሐፍ ሲናገር በሲኦል በዚያ ቁጭትና ጥርስ ማፋጨት ነው ይላል። Regret ነው በሲኦል። ጌታ ግን የምህረት አምላክ ስለሆነ እግዚአብሔር አሁንም ምህረቱን ያብዛልን። አሜን። አያችሁ ውሳኔው በረከት አለ። ምን አይነት በረከት? የሚሰራው ሁሉ ይሳካለታል። አይገርምም? ያንተ ስኬት ለካ connection ኑ ወይኔ directly የስራ prosper ነው የሚለው በእንግሊዝኛ፣ you shall prosper ነው የሚለው። በነገር ዙሪያ ያለ prosperity ለካ connected ምድር ላይ ከምትወስነው ውሳኔ፣ ከምትውለው ውሎ፣ ከምትራመድበት አረማመድ፣ ከምትቀመጥበት መቀመጫ decision ማለት ነው። በነገራችን ላይ ሰው በአንድ ቀን ውስጥ ስንት ስንት ሚሊየን ነው ምናምን decision፣ ስንት decision ነው? 35,000፣ 35,000 decision decide እናደርጋለን በትንሹ። እውነት አዎ። ፍሬን ስትረግጥ፣ ነዳጅ ስትረግጥ፣ light ስታበራ፣ ስትታጠፍ፣ ስትቆም፣ እጅ ስትታጠብ you decided to wash፣ ፊትን ስትታጠብ፣ ስትነሳ፣ የቱን ልልበስ ስትል እያንዳንዱ ውሳኔ ነው። የሰው ህይወት በውሳኔ የተሞላ ነው። Church ልሂድ፣ ዛሬ እኮ church የቀረ ሰው እኮ ወስኖ እኮ ነው የቀረው አይደለ እንዴ? አዎ። ቅዳሜ ሄዳለሁ church እጸልያለሁ። ስንጾምስ ወስነን ነው አይደለ እንዴ? When you break your fast ወስነን ነው። ውሳኔ ማተውት በተለይ በጌታ ከሆንክ ይበሳል። መዓት ነገር ነው ወስነህ የምትቆራረጠው አይደል? አያችሁ? እና ይሄ ሰውዬ ምን በዋዘኞች መንገድ ያልሄደ፣ ያልተቀመጠ ከነሱ ወንበር ላይ፣ ከነሱ ምክር ያልጠጣ ያልበላ፣ እነ ይሄ ሰው ምንድን ነው የሚሰራው ስራ ሁሉ ይሳካለታል። My God፣ ምድራዊ ስኬት ያለው በቅድስና ከመኖር ጋር ነው። አሜን። ይኸው ላሳያችሁ ሌላ ቃል፣ ምሳሌ 4:15፣ 4:14 እና 15። በኃጥአን መንገድ አትግባ፣ በክፉ ሰዎች ጎዳና አትሂድ፣ ከእርሷ ራቅ፣ አትሂድባት፣ ፈቀቅ በል፣ ተዋት። ወይኔ ደስ ሲል! እንዴት አይነት ምክር ነው እኮ የእግዚአብሔር ቃል ያለው። በእነዚህ በኃጢአተኞች መንገድ አትግባ፣ በክፉ ሰዎች ጎዳና አትሂድ፣ ከእርሷ ራቅ፣ በእሷ አትሂድባት፣ ፈቀቅ በል፣ ተዋት። ምሳሌ 13:20፣ ከጠቢባን ጋር የሚሄድ ጠቢብ ይሆናል። Decide አርግ እንጂ፣ foolish friend avoid አርግ እንጂ። ከ wise ጋር የሚሄድ wise ይሆናል ይላል። ከዛስ የሰነፎች ባልንጀራ ግን ክፉ መከራን ይቀበላል ይላል። ክፉ መከራ። ስንቶቻችሁ እዚህ በሰው ምክንያት መከራ መጥቶባችሁ ያውቃል? አላያችሁም? ሄ በሰው ምክንያት መከራ ያልተቀበለ አለ እንዴ? አዳም ራሱ አዳም አትብላ ካልኩ በላ ሲለው የሰጠኝ እቺ ሴትየዋ አለ። በእሷ ምክንያት ነው መከራ የምቀበለው አለ። Yeah፣ ከሰነፎች ጋር የሚሄድ የሰነፍ ጓደኛ ክፉ መከራ ይቀበላል። Sometimes when we go through all challenges and battles, we must check our surrounding. ማን ነው ከኔ ጋር ያለው? ማን ነው ወዳጄ? ማን ነው ጓደኛዬ? ከማን ጋር ነው የምገባው የምወጣው? እንዴት ነው ውሎዬ ብለን ራሳችንን መሰለል አለብን። ጌታ ምስክሬ ነው። እንዴ የእግዚአብሔር ጥበቃ የሚጠብቅ አይተኛም አያንቅ እና ታዲያ እሱ እንቅልፍ ወስዶ ነው እንዴ እኔ እንደዚህ የምሰቃየው? እግዚአብሔር እንቅልፍ ወስዶት አቅቶት ነው እንዴ እንደዚህ እንትንም ሆነው? ምንድን ነው? What's going on? ቁጭ ብለህ እስኪ እግዚአብሔር ይጠብቃል፣ በመግባት በመውጣት ይጠብቃል። እሱ አይተኝ፣ ጠዋት ላይ ፀሐይ አያቃጥልም፣ በሌሊት ደግሞ ጨረቃ አይጎዳም። እግዚአብሔር እግር ለመናወጥ አይሰጥም። የሚጠብቅ እንዴ ይሄ ሁሉ ጥበቃና promise እያለኝ መላእክቱን ስለ አንተ ያዛቸዋል፣ እግር በድንጋይ እንዳት በእጆቻቸው ያነሱሃል፣ ክፉ ነገር ወደ አንተ አይቀርብም፣ መቅሰፍት ወደ ቤት ወደ ድንኳን አይገባም። እንዴ ከሌሊት ግርማ፣ በቀን ከሚወረወር ፍላጻ፣ በጨለማ ከሚያደባ ክፉ ነገር፣ ከአደጋና ከቀትር ጋይ አትፈራም። ይሄ ሁሉ promise እያለ ክርስቲያን በስንት battle በስንት ቀስት እየተመታ እየወደቀ እየወደቀ እየተጨፈጨፈ ባጋንንት ይኖራል። What's going on? ምንድን ነው? እግዚአብሔር ቃሉን ነው ወይ? See, check yourself. ቁጭ ብለህ ራስህን surround ማድረግ፣ surround ማድረግ፣ surround ማድረግ። Yeah፣ ከዛ በኋላ check ማድረግ። Okay ጌታ ሆይ ምንድን ነው የሰራሁት? እግዚአብሔር ሆይ እኔን አታየኝም እንዴ አትበሉ። በጌታ አይባል፣ እስኪ አይባልም በሉ። አታየኝም ወይ አታየኝም? ምን አይኑ ላይ ምንድን አስቀምጠሽበታል? ሂጃብ። ሂጃብ ታውቃላችሁ? የሙስሊም ሴቶች የሚደፉትን ሂጃብ፣ ጥቁር ሂጃብ አላረገም እኮ God። እንደዛ አይባልም። ጌታ ሆይ what is my mistake? Show me, Daddy, tell me. I'm ready ለመገሰጽ፣ correct ለመሆን ፈቃደኛ ነኝ። አባቴ ሆይ what is the thing that I'm not doing? የማላደርገው ምንድን ነው? Why ይሄ ነገር የሚሆነው ለምንድን ነው? እግዚአብሔር ምስክሬ ነው። ጌታ ወይ በጸሎታችሁ ይናገራችኋል፣ ወይ በመልእክት ይናገራችኋል። እዛ ሆናችሁ inspire አድርጎ ግልጥ ያደርግላችኋል፣ ወይ ስተኙ በህልማችሁ ይናገራችኋል። ብቻ እግዚአብሔር ይናገራችኋል። አሜን። እንደዚህ አትበሉ። ሰው ስትሳሳቱ እሱ ነው ምናምን አትበሉ። በእሷ ምክንያት ነው አትበሉ፣ አትበሉ። የእግዚአብሔር ቃል እዚህ ጋር ግልጽ አድርጎ የሚናገረው ነገር አለ። ውሳኔ መርጦ በመኖር፣ መርጦ ወስኖና መርጦ በመኖር የእግዚአብሔር blessing activate ይሆናል። አሜን ናችሁ? አንድ ቃል ላሳያችሁ፣ እንጸልያለን። ከዛ ኤርሚያስ ምዕራፍ 17 ቁጥር 8፣ በውሃ አጠገብ እንደተተከለ፣ በወንዝ ዳር ስሩ እንደሚዘረጋ፣ ሙቀትም ሲመጣ እንደማይፈራ፣ ቅጠሉም እንደሚለመልም፣ በድርቅ ዓመትም እንደማይሰጋ። አቤት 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 አቤት! ፍሬውም እንደማያቋርጥ ዛፍ ይሆናል። ይሄ ወስኖ የሚኖረው ሰውዬ አይገርምም? አቤት አቤት በረከት፣ አቤት blessing። ፀሐይ እኮ የሚለው attack ነው እኮ፣ ዝም ብሎ የሰማይ ፀሐይ እንዳይመስል። Demonic attack፣ በቀን የሚወረወረው ፍላጻ እኮ ነው። ቁጥር 7 ላይ ደግሞ ምን ይላል? በእግዚአብሔር የታመነ፣ እምነቱ በእግዚአብሔር የሆነ ሰው ብሩክ ነው ይላል። የተባረከ ነው። አማኝ ነው። By the way አማኝ real የሆነ እግዚአብሔርን የታመነ ሰው ነው። ውሎውን መርጦ የሚውለው፣ ጌታ ምስክሬ ነው። መርጦ decide አድርጎ የሚንቀሳቀሰው መንፈስ ቅዱስ ሰው ነው። መንፈስ ቅዱስ ስብዕና አለው። መንፈስ ቅዱስ እውቀት፣ ፈቃድ፣ ስሜት ያለው person ነው። ሁሉ ጓደኛ ብዬ የመረጥኳቸው ክፉዎች ቢሆኑ እሱ ክፉ ሊሆን አይችልም። ሰው ቢተወኝ እሱ ጓደኛዬ ነው ብሎ የወሰነ ሰው፣ በእግዚአብሔር የታመነ ሰው፣ ይሄ አይነት ሰው ምን አይነት በምድር ላይ፣ ይቅርታ፣ በውሃ አጠገብ እንደተተከለ፣ በወንዝ ዳር ስሩ እንደሚዘረጋ፣ ሙቀት ሲመጣ እንደማይፈራ፣ ቅጠሉ እንደሚለመልም፣ በድርቅ ዓመት እንደማይሰጋ፣ ፍሬው እንደማያቋርጥ ዛፍ ይሆናል። ሰውየው በክፉዎች መንገድ ያልሄደ፣ ክፉ entertain የማያደርግ፣ በዋዘኞች ወንበር ያልተቀመጠ፣ ከኃጢአተኞች ጋር ከክፉዎች ጋር ያልቆመ ይሄ ሰውዬ የፍሬ ሰው ነው። አያችሁ፣ የሚሰራው ነገር ሁሉ ይከናወንለታል ይላል መዝሙር 1:3 ላይ። የሚሰራው ነገር ሁሉ በጌታ በኢየሱስ። የጭንገፋ መንፈስ ዛሬ በዚህ ቃል ተቆረጠ። አሜን ናችሁ? መዝሙር 92:14። መዝሙር 92:14 እንደዚህ፣ ያን ጊዜ በለመለመ ሽምግልና ያፈራሉ፣ ደስተኞችም ሆነው ይኖራሉ። አይገርማችሁ? ይሄ ሰውዬ እንደውም you shall be anointed with fresh oil ነው የሚለው በእንግሊዝኛ። ሽምግልና ራሱ anointing የሞላው ነው የሚሆነው። አይገርምም? እንዴት ደስ እንደሚል እኮ። ይሄ ምንድን ነው? እግዚአብሔር ይሄ በረከት ከየት የመጣ በረከት? በምድር ላይ ስንኖር ወስነን በውሳኔያችንና በ lifestyle ኣችን manifest የሚያደርግ በረከት ነው። በ lifestyle ኣችን በምድር ላይ ስንኖር ወስነን መርጠን activate የምናደርገው የእግዚአብሔር በረከት ነው ይሄ። ስለዚህ ቅዱሳን፣ የአንተ ውሳኔ፣ የአንቺ ውሳኔ ትልቅ ስፍራ አለው በሰማይ። It's okay የሚባል decision የለም። በተለይ deliberately decide የምናደርገው it's okay, no problem የሚባል decision የለም። ጌታ ምስክሬ ነው። ጌታ ምስክሬ ነው። ቀጥታ ከክንውናችሁ ጋር connected ነው። ከእጆቻችሁ ስራ ጋር ቀጥታ connected ነው። ውሳኔያችን ከአገልግሎታችን ጋር፣ ከንግዳችን ጋር፣ ከቢዝነሳችን ጋር፣ ከትምህርታችን ጋር፣ ከጤንነታችን ጋር፣ ከትዳራችን ጋር፣ ከልጆቻችን ጋር፣ ከትምህርት ጋር፣ ከእያንዳንዱ የምንሰራው ፕሮጀክት ጋር፣ ኢንቨስትመንት ጋር፣ የተለያየ አይነት ፕላናችን ጋር እያንዳንዱ ነገራችን connected ነው ከውሳኔያችን ጋር። እግዚአብሔር ደግሞ በክፉዎች ምክር፣ በክፉዎች መንገድ፣ በክፉዎች ወንበር አትቀመጥ። Do not associate with them at all። ሰው ብታጣ ጓደኛ አድርገው። መጀመሪያ ጓደኛ የእግዚአብሔር ቃል ይሁን። ከዛ በኋላ እንደ እግዚአብሔር ቃል የሆኑ ጓደኞች ይኑሩ። ከዛ በኋላ ቃሉን ቀንና ማታ አሰላስለው። የዛን ጊዜ የምትሰራው ነገር ሁሉ ይከናወንልሃል። እንዴት ደስ ይላል የእግዚአብሔር ቃል! አሜን። ይኸውላችሁ እግዚአብሔር በምድር ላይ ስናደርገው manifest የሚያደርጋቸው በረከቶች አሉ። እየተባረከ ያለ ሰው አለ? ይኸውላችሁ አሁን ይሄ መዝሙር 1 ላይ ያየነው ቃል አለ። ከኤርሚያስ ላይ ያየናቸው ቃሎች አሉ። ምሳሌ 13ን እናንተ፣ ይቅርታ፣ ዘፍጥረት 39 ላይ ቁጥር 3 እና ቁጥር 23ን ጻፉ። ዘፍጥረት 39 3 እና 23። ሁለተኛ ዜና ምዕራፍ 31፣ ሁለተኛ ዜና ምዕራፍ 31 ቁጥር 20 እና 21። አሁን ዘፍጥረት ላይ ያለው ዮሴፍ ነው። ዮሴፍ ጲጥፋራ ቤት ሲገባ እግዚአብሔር ነገሩን ሁሉ አከናወንለት ይላል። እስር ቤት ሲገባ እግዚአብሔር ነገሩን ሁሉ አከናወንለት ይላል። ቤተ መንግስት ሲገባ እግዚአብሔር ነገር ሁሉ። እስኪ የዮሴፍ ታዲያ የመከናወን ሚስጥሩ የት ነው? እስኪ ዞር ብለን ህይወቱን check እናድርግ። እኛ እኮ እዚህ ላይ የተጻፉልን አባቶች እኮ life ኣቸውን copy እንድናደርግ ነው። ሞኝ መሆን የለብንም። የዮሴፍን life copy ስናደርገው ምስጉን ነው የሚለው ህይወት ነው። መዝሙር 1 ነው ህይወቱ። መዝሙር 1 ነው ህይወቱ ጌታ። ከዛ ደግሞ እዚህ ጋር ኢዮሳፍጥ የሚባለው ተከናወነለት ይላል። የእግዚአብሔርን ቤት ሲሰራ የእግዚአብሔር ቤት ስራ ተከናወነለት ይላል። ንጉስ እኮ ነው። የእግዚአብሔርን ቤት build ሲያደርግ ማለት ነው።
አያችሁ፣ እኛ በማድረግ፣ በመስራት፣ የእግዚአብሔርን ቃል በመታዘዝ በሕይወታችን ላይ ከምናስበው፣ ከጸለይነው በላይ፣ ከጾምነው በላይ፣ ከለመንነው፣ ካንኳኳነው በላይ እግዚአብሔር በረከቱን manifest ያደርገዋል። አሜን ናችሁ? አንድ ቃል ላሳያችሁ። ይሄ ቃል የታወቀ ቃል ነው። ቆይ፣ መዝሙር፣ ይህን ቃል ተነጋግረን በቃ ጨርሻለሁ። አሜን ናችሁ? አዎ፣ ወንድሞች በህብረት ቢቀመጡ አይደል እንዴት መልካም ነው ይላል አይደል? ከዛ ነው በጣም ያማረ ነው። እውይ እውይ። ከዛም እንደሚ ታውቃላችሁ፣ እግዚአብሔር በዛ በረከትን ምን አልኳ? እስኪ አዟል በሉ። እስኪ አዟል በሉ። አያችሁ፣ እግዚአብሔር በወንድሞች ጉባኤ ብቻ ስንቀመጥ ያዘዘው በረከት አለ። አሁን ያንን በረከት ለመገናኘት አንድ ሰው ምን ማድረግ አለበት? ወደ ወንድሞች ህብረት፣ ወደ ቤተ ክርስቲያን መምጣት አለበት። አራት ነጥብ። በአሮን ከራስ ጀምሮ ይላል፣ በጺሙ ላይ እስከ ልብስ መደረቢያ ድረስ እንደሚፈስ ሽቱ ዘይት ነው ይላል። Anointing ያለው በወንድሞች መካከል። Anointing እግዚአብሔር ለምን ይሰጣል? አንድ ሰው የሆነ ዝም ብሎ ዋሻ ውስጥ ተቀብሮ በቃ ወይ እኔ ዘንድሮ ጴንጤ የለም ብሎ ዘግቶ ቅባት ቀባኝ የሚል ሰውዬ እግዚአብሔር አይቀባውም፣ አይቀባውም። ገላውን ታጥቦ ቅባት ይቀባ፣ አይቀባውም። ለምን? ሰው የለም ማለት፣ ስሙኝ፣ ዘንድሮ ክርስቲያን የለም ማለት እግዚአብሔር በዚህ ዘመን ልጅ የለህም ማለት ነው። አገልጋይ የለም ምናምን አይባልም። እስኪ አይባልም በሉ። እግዚአብሔር በዚህ ዘመን አገልጋይ የለህም፣ weak ነህ እያልነው ነው። Wrong ንግግር ነው። It's a very wrong statement። በዚህ ዘመን መዝሙር ቀረ አይባልም። በዚህ ዘመን ቃል ቀረ አይባልም። ይሄው የማይለወጥ ቃል የለም እንዴ? Bible ቀረ እንዴ? አለ እኮ አይባልም። እንደዛ አይባልም። ነውር ነው። እግዚአብሔር ያዝናል። አላችሁ ከኔ ጋር? በወንድሞች መካከል ውይ እዛ ምን አለ ሁለተኛ አልሄድም ምናምን የሚሉ ሰዎች በነገራችን ላይ አንደኛ ሳይረዱ ሊሆን ይችላል። ሁለተኛ ደግሞ አውቀው ሊሆን ይችላል። ሶስተኛ ደግሞ በሰይጣን ተይዘው ሊሆን ይችላል። እግዚአብሔር ግን በቃሉ ሲናገር ምን ይላል? Anointing ያለው ወንድሞች መካከል ምን ማለት ነው? እግዚአብሔር በመንፈሳዊ ስጦታ ከባረከ፣ እግዚአብሔር በቅባት ከቀባ፣ በቤትህ ሆነህ ብቻህን ምን ታደርገዋለህ? እሺ፣ ቀይ ባህር የሚከፍለው ቅባት ሙሴ ላይ መጣ። እግዚአብሔርን ህዝቡ ካላሻገረበት፣ እግዚአብሔር እኮ ሰርከስ ድራማ ሰራተኛ አይደለም። ብቻህን አንተ ወንዝ ላይ ወስዶ ክፈል፣ ተከፈለ፣ ተዘጋ። መጋረጃ ክፈት፣ እንደዚህ ምን ይሰራለታል እግዚአብሔር? እግዚአብሔር እያንዳንዱ miracle የሚያደርገው ለመንግስቱ፣ ለሱ ለወንጌሉ purpose ነው። አረ አሜን በሉ። አረ አሜን በሉ። ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆ ያማረ ነው፣ እግዚአብሔር በረከት አዟል። See, it is when you obey that word እነዛ በረከቶች በህይወታችሁ ላይ fulfill የሚሆኑት። አሜን ናችሁ? እናንተ ሰዎች አልገባችሁም። ወንድሞች በህብረት ቢቀመጡ እናንብበው አይደል? አብረን 33ኛው፣ 133። እነሆ መልካም ነው። እስኪ መልካም በሉ። እነሆ ያማረ ነው። እስኪ ያማረ በሉ። አሁን ለወንድሞች በህብረት ቢቀመጡ መልካምና ያማረ ነገር በህይወታቸው ይሆናል ነው አንደኛ። So when you come to church, come in this kind of mindset. Church ላይ ስትመጡ ታዲያ ሁሉም ሰው እንደው ጸጉሩ እንደተከረከመ እኩል ሚካኤልና ገብርኤል ሆነው ሁሉ perfect ነው? No. Church ውስጥ perfection የምትጠብቁ ከሆነ እናንተ ራሱ imperfect መሆናችሁን እየተናገራችሁ። The fact that the church is not perfect is because of you. አሜን ነው። Yes, there is no perfect church, there is only perfect God. አሜን አትሉም ወይ? አሜን አትሉም ወይ? በራሱ ጽድቅ የሚመካና በራሱ ጽድቅ እንትን የሚል ሰው ሌሎችን ድካማቸውን ይኮንናል። Oh, that's accuser፣ የጠላት ስራ ነው ያ።
ልክ ነኝ አይደል? የጠላት ስራ ነው። የወንድሞች ከሳሽ ይላል። አንድ ሰው ኃጢአት ሰርቶ ቢመጣ ቤተ ክርስቲያን ይቅር የሚለው አባቱ፣ ደሙ የራሱ፣ ምሕረቱ የራሱ፣ ጸጋው የራሱ። እኛ ምን ቆርጦን ነው ሰውየውን የምንፈርድበት? አሜን አትሉኝ? ደግሞ ደክሞ እንደማያውቅ ሰው እኛም ብሎ ፈራጅ። እስኪ እኔም ብሎ ፈራጅ በሉ። እስኪ ድገሟት። እኔም ብሎ ፈራጅ። ሰው እኮ እግዚአብሔር ቤት የሚመጣው ሊጽናና፣ አምላኩን ሊያመልክ እኮ ነው። የማንንም ይቅርታ አድርጉልኝና ጎፈሬ ለማበጠር አይደለም እንዴ? አዎ፣ እዚህ የሚመጣው ኢየሱስን ፈልጎ ነው። እንደ ድካሙ እንደ ብርታቱ። ደግሞ ብዙ ሰው በተለያየ challenge ውስጥ ይመጣል። እኔ ፓስተር ስለሆንኩ፣ የቤተ ክርስቲያን መሪ ስለሆንኩ አውቃለሁ። ሰው ካንሰር ይዞ ይመጣል። ካንሰር፣ እስኪ ካንሰር በሉ። ካንሰር፣ HIV፣ ፍቺ case፣ depression፣ anxiety፣ joblessness፣ ስራ አለመኖር፣ poverty፣ ስቃይ፣ አጋንንት እስራት፣ እንቅልፍ ማጣት፣ እነዚህ ሁሉ ነገሮች ተሸክሞ የሚመጣ ሰው አለ። የተለያየ ሰው። አንተ free ከሆንክ፣ አንተ ነፃ ከሆንክ፣ አንተ fire ከሆንክ then kneel down and pray for the childrens of God። ስሙን ባታቅ፣ ስሟን ባታቅ የዛችን ሴትዮ፣ አንተ ጸሎት ኃይለኛ ነው። እግዚአብሔር ሰምቶ የሆነችን ሴትዮ፣ የሆነን ሰው ያድናል። አሜን ነው ወይ? አዎ። You can't judge the people of God። መጽሐፍ ምን ይላል? ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆ ያማረ ነው ይልና ከራስ እስከ ጢም እንደሚፈስ፣ እስከ አሮን ጢም በልብስ መደረቢያ እንደሚወርድ ሽቶ ነው። ከዛስ በጽዮን ተራራ እንደሚወርድ እንደ አርሞንኤም ጠል በዚያ እግዚአብሔር በረከቱን ሕይወትን እስከ ዘላለም አዟል። እስኪ በረከት በሉ፣ ሕይወት በሉ፣ ቅባት በሉ፣ መልካም ነገር በሉ፣ ያማረ ነገር በሉ፣ ጸጋ በሉ። እነዚህ እዚህ ላይ መዓት በረከት ነው። ይሄ በረከት በአንድ አማኝ ላይ የሚገለጠው መቼ ነው? አማኙ ለዚህ ቃል ታዞ የጌታ ቤት ሲመጣ ነው። በወንድሞች መካከል ሲቀመጥ ነው። አለበለዚያ manifest አያደርግም። That's why every blessing in the word of God after salvation is waiting for our action to manifest. Amen. Every blessing in the word of God, they are waiting for my and yours action to manifest on earth. Your decision and your action always brings the manifestation of God's blessing in your life. አሜን ናችሁ? ኢየሱስ ያድናል። ስለዚህ መርጠህ ነው የምትኖረው። መርጠህ መርጠህ፣ ጓደኛ መርጠህ፣ ውሎ መርጠህ። Yeah, የግድ sibling ስለሆነ ጓደኛ ማድረግ የለብህም። Yeah, የግድ እንትን ስለሆነ፣ ዘመድ ስለሆነ፣ uncle ስለሆነ፣ እንትን ስለሆነ፣ ክፉ ከሆነ why do you associate with wicked uncle? Actually, disconnect from that uncle. Tell him that you are not my uncle. እኔ እንደዛ ነኝ። By the way ጌታ ይባርከኝ። የእኔን ካጋባባችሁ በጣም ብዙ፣ እውነቴን ነው የምላችሁ። Yeah, wickedness, wickedness, wickedness በእግዚአብሔር ዘንድ የተጠላ ነው። The Bible says God hates the wicked every day. አይገርምም? መዝሙር ምዕራፍ 9 ላይ ይላል እግዚአብሔር God hate the wicked every day. He is against wickedness every day. በየዕለቱ ክፉዎችን ይጠላል ይላል። እግዚአብሔር ከሚጠላው ነገር ጋር ለምን associate አደርጋለሁ? ከእነሱ ጋር እኮ ጓደኛ መሆን የለብኝም። እነሱን ወደ Christ ለማምጣት ለእነሱ ሄጄ ፍቅር አሳይቼ መስክሬ ከዛ በኋላ በራሴ circle መኖር ነው። አሜን። እነሱ ሲያገኙኝ ፍቅር ነው ማሳያቸው በጌታ በኢየሱስ እንዲያምኑ። አሜን። በጌታ የሆኑ ደግሞ በክፋት መንገድ የሚሄዱ ከባባድ ክፋት ያላቸው አሉ። እነሱንስ I don't wanna associate with them። እግዚአብሔር በዚህ ክፋት ከሄደ አንድ ሰው ምናልባት ወደማይሆን ነገር ሊገባ ይችላል። ስለዚህ እግዚአብሔር ያንን ሰው ነፍሱን እንዲታደግ ለዛ ሰው በሩቅ መጸለይ ነው። አሜን። ወንድሞች በህብረት ቢቀመጡ፣ see፣ በወንድሞች ህብረት ስንሰበሰብና ስንቀመጥ በላያችን ላይ ጸጋ ይመጣል፣ ቅባት ይመጣል። እንደ አሮን የአሮን አይነት ቅባት። ከዛ እግዚአብሔር በዛ ህይወትን አዟል። የት? ወንድሞች መካከል።
በቤተ ክርስቲያን ስንሰበሰብ በዛ ምን አዟል? ህይወትን አዟል። በረከትን አዟል። በረከት፣ እግዚአብሔር በረከት የሚለው ምንድን ነው? Every good thing in the Bible is the blessing of God. Every good thing። አሜን። እግዚአብሔርን ነው ህዝቡን ስንጠላ በጣም serious ጉዳይ ነው። እኔ ጌታ አገልግሎት ከመጀመሬ በፊት መዝሙር 16 ላይ ከዚህ በፊት ነግሬያችኋለሁ፣ የሰጠኝ ቃል አለ። ሌሊት ጌታዬ በራእይ መጥቶ ጌታ ተናገረኝ። ከመዝሙር 16 ላይ ቅዱሳኖቼ አለ፣ ልጆቼ ሙሉ ደስታ የማገኝባቸው የኔ ምርጦች ናቸው አለ። መዝሙር 16 ላይ ማንበብ ትችላላችሁ። ይህንን ቃል በሌሊት እግዚአብሔር በራእይ ሰጠኝ። ተነስቼ ገልጬ ሳነበው exactly በራእይ እንዳየሁት ነው የሚለው። ከዛ ተንበርክኬ ጸለይኩ። ልጆቼን እንዳትንቅ አለኝ እግዚአብሔር። ደካማ ቢሆን ለጌታው ነው። አሜን ነው። ብርቱ ቢሆን ለራሱ ነው። አሜን። So we don't judge people. If you want to enjoy the blessing of God, don't be a judge. When you are judging, you are putting yourself on the throne of God to judge. ፍርድ የእግዚአብሔር ነው። አሜን። ስለዚህ የተባረከ ሰው ማን ነው? የዛሬ ትምህርታችን የተባረከ ሰው መርጦ የሚኖር፣ የእግዚአብሔርን ቃል የሚያነብ፣ meditate የሚያደርግ፣ ሕጉን የሚወድ፣ በሕጉ ቀንና ማታ የሚያሰላስል ያ ሰው የተባረከ ነው። አሜን። ያ ሰው እኔ ነኝ የሚል ጮክ ብሎ አሜን ይበል። ክብር አምጡ ለእግዚአብሔር። እልልታ፣ ጭብጨባ። ቆመን ጸልየን እንጨርሳለን። ኢየሱስ ጌታ ነው።